ቅዳሴውን ቀድሰን በደመቀ ሁኔታ ዛሬም እያከበርን እንገኛለን ማለት ነው። እናታችን ድንግል ማርያም ከእናት ከአባቷ ከሐናና ከኢያቄም ተወልዳ 3 ዓመት በእናት አባቷ ቤት ከኖረች በኋላ እናቷ ሐና ይቺ ሕፃን እኛን ሳትለምደን ጣዕመ ዓለምን ሳትቀምስ እንደተሳልነው ለእግዚአብሔር ቃል እንደገባን ወስደን ለቤተ እግዚአብሔር እንስጣት ብላ ለባሏ ለኢያቄም ነገረችው። እሱም በሐና ነገር ተስማምቶ ወደ ቤተ መቅደስ እንደወሰዷት ቅዱሳት መጻሕፍት ይነግሩናል። ምክንያቱም ሐናና ኢያቄም ለረጅም ለብዙ ዓመታት ልጅ ሳይኖራቸው መካን ሆነው ይኖሩ ስለነበር በይበልጥ ሐና ዕለት ዕለት እግዚአብሔር ልጅ እንዲሰጣት በልጅ እንዲጎበኛት ትጸልይ ነበር ወደ እግዚአብሔር። እግዚአብሔርም በጊዜው ጊዜ ጊዜ ስላለው እንጂ እግዚአብሔር ልጅን መስጠት አልቆበት ሳይሆን አንደኛ እግዚአብሔር የሚሰጠው ስጦታ ወይም ከእግዚአብሔር የሚሰጠው ስጦታ ጊዜ ስላለው፣ ሰዓት ስላለው፣ እግዚአብሔር የወደዳት እግዚአብሔር የፈቀዳት ዕለት ሰዓት እስከምትደርስ ድረስ ነው። በሁለተኛ ደረጃ እኛ የምንፈልገው ነገር የማይሰጠን እንደ ሰው ሰውኛነት እኛ ልንፈልገው እንችላለን። በእግዚአብሔር ዘንድ ግን እኛ የምንፈልገው ነገር የተወደደ ላይሆን ይችላል። አዎ፣ እግዚአብሔር እንዲሁ እኛ የምንፈልገው ነገር ሳይኖረን እንዲሁ እግዚአብሔር እንድናገለግለው እንድናመሰግነው ፈልጎ ሊሆን ይችላል እንጂ እግዚአብሔር ንፉግም አይደለም፣ የሚያልቅበትም አይደለም። ስለዚህ ጊዜው እስከሚደርስ ድረስ ለጊዜው መካን ሆነው ይኖሩ ስለነበር ሐናም በጸሎት ስታሳስብ እግዚአብሔር የፈቀደው የወደደው ዕለት ሲደርስ ይችን ከፀሐይ ይልቅ የምታበራ ያማረች የተወደደች ድንግል በክልኤ በሥጋዋም በነፍሷም ድንግል ሆና ለእግዚአብሔር ለአምላክ እናትነት የተመረጠች የታጨች የተዘጋጀች ንጽሕት እርሻ ሰጥቷቸዋል። ሲወልዷት ወይም ከመውለዳቸው በፊት ሐና ሁል ጊዜ ምን ትል ነበር? ወንድ ቢሆን ወጥቶ ወርዶ አርሶ ቆፍሮ ነግዶ እኔን ያገልግለኛል። ሴትም ብትሆን ወጥታ ወርዳ ውሃ ቀድታ እንጨት ሰብራ ፈጭታ ቆልታ ቀቅላ እኛን ትርዳን አንልም። ለእግዚአብሔር ቤተ መቅደስ መጋረጃ እየፈተለች እግዚአብሔርን እያገለገለች የእግዚአብሔርን ቤተ መቅደስ እያገለገለ እንዲኖር እናደርጋለን የሚል ስለት ተስለው ስለነበር በስለታቸው መሰረት ልጃቸውን ለ3 ዓመታት ሲያሳድጉ ቆይተው እኛን ሳትለምድ ጣዕመ ዓለምን ሳትቀምስ ወዲያ ወደ እግዚአብሔር ቤተ መቅደስ ወስደን እንስጣት። በዚህ ዘመን በእውነት ብዙዎቻችን ስለት እንሳላለን። የሚሳሉ ሰዎች ብዙዎች ናቸው። እንዲያው ልጄን እንኳ እሰጣለሁ የሚል ብሎ የሚሳል ሰው ባይኖርም ማለት ነው። ከብት ሊሳል ይችላል፣ ብር ሊሳል ይችላል፣ ወርቅ ሊሳል ይችላል። ጧፍ አመጣለሁ፣ አበራለሁ፣ ሻማ አበራለሁ፣ ሰንጋ ነድቼ እመጣለሁ፣ በግ ነድቼ እመጣለሁ ሊል ይችላል እንጂ ምንም ያክል ቢሆን እንኳን መካን የሆነ ሰው ሁለት ሶስት አራት የወለደም ቢሆን ልጄን ለቤተ እግዚአብሔር አገልግሎት እሰጣለሁ ብሎ የሚሳል ሰው እስካሁን አልገጠመኝም፣ አልሰማውም። በእኛ ዘመን ማለት ነው። ምናልባት በየአካባቢው ሁሉንም ስላላካለል ነው። በየአካባቢው አንዳንድ እንደ ሐናና ኢያቄም እግዚአብሔር የመረጣቸው የቀደሳቸው ይኖራል። ቢሳሉም ምናልባት የመስጠቱ ጉዳይ አሳሳቢ ሊሆን ይችላል። ልጅ ስለሆነ እንኳን ልጅ ቀርቶ ከብትም ብርም ተስለው የማይሰጡ ሰዎች አሉ። አንድ የሚባል አባባል አለ። ሰውየው በሬው ጠፍቶበት ጊዮርጊስ በሬን ያስገኘ እንደሆነ እሰጥሃለሁ በሬውን አለ። በሬው ወዲያውኑ ሲገኝ በሬ ተገኝቷል በልቶ አለ ይባላል። ስለዚህ በእውነት ክርስትና እንደዚህ ነው። የእግዚአብሔር ልጆች፣ ክርስትና እንደዚህ ነው። ራስን መስጠት ማለት ልጅን መስጠት ማለት ራስን ለእግዚአብሔር መስጠት ማለት። ምን ያክል ሐናና ኢያቄም ምን ያክል ልባቸው የጸና ቢሆን ነው። በእግዚአብሔር ምን ያክል እምነታቸው በእግዚአብሔር ላይ የነበረው እምነት ምን ያክል ቢሆን። ሐና እናት ናት። ድንግል ማርያምን ከመውለዷ በፊት እችን ልጅ ለማግኘት እችን ብላቴና ለማግኘት ብዙ አልቅሳለች፣ ብዙ ለምናለች፣ ብዙ ተማጽናለች፣ ብዙ እንባ አፍስሳለች፣ ብዙ ተሰድባለች፣ ብዙ ተዘልፋለች፣ ብዙ በሰዎች ዘንድ ተዋርዳለች። እቺ የተዋረደችባት ከሰው በታች የሆነችባት እንባን ያፈሰሰችባትን በእዝናት ያገኘቻትን ልጇን አሳልፎ መስጠት ምን አይነት አንጀት ነው? ይሄ እንደ አለት የጸና ሃይማኖት ያለው ሰው ሊሆን ያስፈልጋል። ከዚህች እናት ሁላችንም ልንማር የሚገባን ትምህርት አለ። የሃይማኖት ጽናት ማለት ሰዎች ኃላፊውን፣ ጠፊውን፣ ጊዜያዊውን፣ ብል የሚበላውን፣ ብል የሚያበላሸውን፣ ዝገት የሚያበላሸውን ወርቃቸውን፣ ብራቸውን፣ ሀብታቸውን ለእግዚአብሔር መስጠት በተሳናቸው ዘመን እሷ ደግሞ ልጇን ለእግዚአብሔር ሰጠች። ያውም በ3 ዓመት። ታደርጉታላችሁ? እናቶች ታደርጋላችሁ እ ታደርጋላችሁ እ? ኧረ ተናገሩ። እውነት መስክሩ። ስለ እውነት ብላችሁ መስክሩ። ትሰጣላችሁ? አትሰጡም። እኔ ልንገራችሁ፣ አትሰጡም። ልጆቻችሁን አትሰጡም። እስቲ ስጡኝና እኔ እያስተማርኩ ላሳድግላችሁ። ልጆቻችሁ ትሰጣላችሁ? በስመ አብ። በዚህ ሳምንት እኔ አንድ ሁለት ቤተሰቦች ገርመውኛል። ልጆቻቸውን ሰጥተውኝ ለ14 ቀን ካስል ይዣቸው ሄድኩ። ሰሞኑን አይታችሁ ከሆነ አንድ ሕፃን ልጅ አብሮኝ ነበር። የ8 ዓመት ልጅ ነው። የራሱ ቤተሰቦች ናቸው መጥተው ይህ Ferien እስከሚዘጋ ትምህርት ቤት እስከሚከፈት ድረስ እኔ ጋር ይማር ስለነበረ በኦንላይን እንደው እሶ ጋር የሆነ ቢማር እንደው ፈቃደኛ ነዎት ብለው ጠየቁኝ። ፈቃደኛ እንዴ ከሰጣችሁኝ ምንም ችግር የለም። አሁን ብቻ ሳይሆን እኔ ጋር ሆኖ ራሱ ትምህርቱን ዘመናዊ ትምህርቱንም እየተማረ ቢማር አልኳቸው። አምጥተው ሰጡኝ። ከዛ ሌላ ልጅ ደግሞ ጨመርኩለት ጠየቅኩና ማለት ነው። ሁለቱንም ይዣቸው ካስል 14 ቀን። እንደዚህ ያለ እምነት ጽናት ያስፈልጋል። ብዙዎቻችን አናምንም ልጆቻችን ከዓይናችን ሲለዩ ማለት የእምነት ጎደልነት አለ።
ከኛ ውጭ ለልጆቻችን የሚያስብ እግዚአብሔር የማያስብ፣ እግዚአብሔር የማይመግብ፣ እግዚአብሔር የማይጠብቅ፣ እግዚአብሔር የማይጨነቅላቸው፣ የማያስብላቸው ይመስላል። ዳግም እረፍት። እና ሐና ለብዙዎች ለእናቶች ትምህርት አርአያ የምትሰጥ እናት ናት። እናቶች ከእናታችን ከሐና ብዙ ትምህርት ተማሩ። ስለዚህ ባሏን ኢያቄምን፣ እንዲያውም ባሏ ኢያቄም ነበር፣ ወንድ እንደመሆኑ ወንድ ጨካኝ ነው ይባላልና እሱ ነበር ማለት የነበረበት። ቀድማ እሷ ለእግዚአብሔር እንደተሳልነው እንደተናገርነው ወስደን ለእግዚአብሔር እንስጥ አለችው። የዓለምን ጣዕም ሳቅመስ፣ የዓለምን ጣዕም ከቀመሱ በኋላ ብዙ መከራ ስላለ፣ ዓለም ስለምትጎትት፣ ዓለም ስለምትስብ፣ እሷን እንዲመስል ስለምታደርግ ማለት ነው። ስለዚህ ወስደው ለእግዚአብሔር ቤት ሰጧት። 3 ዓመት በእናት አባቷ ቤት፣ በቤተ መቅደስ 12 ዓመት መላእክት እያረጋጓት፣ መላእክት እየመገቧት፣ ዝማሬ መላእክትን እየሰማች፣ ቅዳሴ መላእክትን እየሰማች፣ በመላእክት እየታጀበች። ለዚህም መጻሕፍት ይመሰክራሉ። አይሁድ ሁል ጊዜ በቤተ መቅደስ ዝማሬ መላእክት ይሰማ ስለነበረ፣ ቅዳሴ መላእክት ይሰማ ስለነበረ አይሁድ ጎረምሶች ወደ ቤተ መቅደስ እየገቡ ከማርያም ጋር የሚጫወቱ እየመሰላቸው፣ ኧረ ይህች ብላቴና አድጋለች፣ ጎልምሳለች፣ ለአቅመ አዳም ደርሳለች። ወንዶች ወደ ቤተ መቅደስ እየገቡ ከእሷ ጋር ያወራሉ። ቤተ መቅደሳችን እንዳታሳድፍብን ከቤተ ክርስቲያናችን ትውጣልን እስከ ማለት ድረስ። ግን የሚሰማው የማን ድምፅ ነበር? የመላእክት ድምፅ ነበር የሚሰማ። ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ። ድንግል ማርያም የዚህ ዓለም ጎረምሶች ወራዙት ኃጢአት፣ ፍትወት ያነዘዛቸው ያደነዘዛቸው አእምሯቸውን ያሳታቸው ወጣቶች ያጫወቱሽ፣ ያረጋጉሽ፣ ያነጋገሩሽ አይደለም። አኮ ወራዙት ስፉጣን የሚያሳስቱ፣ ስፉጣን ማለት ስተው ራሳቸው ስተው የሚያሳስቱ ሌላው ያረጋጉሽ አይደለሽም። አላ መላእክተ ሰማይ ሐወጹኪ፣ የሰማይ መላእክት ጎበኙሽ እንጂ። ደስ ይላል በእውነት። በሰማይ መላእክት እየተጎበኘች በቤተ መቅደስ 12 ዓመት፣ በድምሩ 15 ዓመት። ከዚህ በኋላ ከቤተ መቅደስ ትውጣልን ተባለ። ምቀኞች ተነሱ፣ ወጣች። በቤተ ዮሴፍ 9 ወር ከ5 ቀን ጌታን ጸንሳ ከልጇ ጋር 33 ዓመት። ከዚያ በኋላ በቤተ ዮሐንስ በድምሩ በአጠቃላይ 64 ዓመት ኑራ። አባቶቻችን እንደሚናገሩት ውሎ ውሎ ከቤት ኖሮ ኖሮ ከሞት ይላሉ። ሰው የትም ይዋል የትም ሰራተኛም ይሁን ዝም ብሎ ዘላንም ይሁን ዞሮ ዞሮ መግቢያው ቤቱ ነው። ማታ ሲመሽ ማለት ወደ ቤቱ ይሰበሰባል። ሁሉም ሲነግድም ሲያርስም ሲቆፍርም ሲዘርፍም ሲቀማም የነበረው ወደ ቤቱ ይገባል። እንደዚሁ ደግሞ በዚህ ዓለም ኖሮ ኖሮ ጻድቅም ይሁን ኃጥእም ይሁን አመንዝራም ይሁን ንጹሕም ይሁን ኃይለኛም ይሁን መልካምም ይሁን ምንም ኖሮ ኖሮ ከሞት የሚቀር፣ ንጉሥም ይሁን ተራ ሕዝብም ይሁን በሞት ሁሉም አንድ ነው። በዚህ ዓለም ቀይ፣ ጥቁር፣ አጭር፣ ረጅም፣ ወፍራም፣ ቀጭን የነበረው ንጉሥ፣ ተራ ሕዝብ፣ ፓትርያርክ፣ አጻዌ ኆኅት የነበረው ሁሉም በሞት ምን ይሆናል? አንድ ሆኖ ወደ መቃብር ይገባል። እኩል ማለት እኩል፣ ሞት ሁሉንም እኩል ያደርጋል። ስለዚህ አይቀርምና እናታችን ድንግል ማርያም ጥር 21 ቀን አርፋ ቅዱስ መጽሐፍ እንደሚነግረን ቅዱሳን ሐዋርያት አጥበው ገንዘው በዝማሬ በይባቤ ወደ ጌቴሴማኒ ሊቀብሯት ሲወስዱ አይሁድ አሁንም ቀድሞ ልጇ ሞትኩ ተነሳሁ አረግሁ እያለ ሲያውከን ይኖራል። ደቀ መዛሙርቱ አምላካችን ሞተ፣ ተነሳ፣ አረገ፣ አሁንም በመቃብሩ ተአምራት ይሰራል፣ መስቀሉ ኃይል አለው፣ መስቀሉ ኃይል ይሰራል እያሉ ሲያውኩን ይኖራሉ። አሁን ደግሞ ይቺ እናቱ ሞትኩ ተነሳሁ አረግኩ እያለች ስታውከን ልትኖር ነው። ስለዚህ ኑ ናውእያ በእሳት፣ ኑ በእሳት እናቃጥላት። አሁን ከመቀበሯ በፊት አስከሬኗን አቃጥለን አመድ ትቢያ አድርገን በንፋስ እናብነው ብለው ሊያቃጥሉ ተሰብስበው ወደ እመቤታችን አስከሬን ሄዱ። ታውፋንያ የሚባለው እጁን ዘርግቶ የእመቤታችንን የአልጋውን ሸንኮር የአልጋውን እግር ያዘው ይላል። በዚህ ጊዜ እግዚአብሔር መልአክ፣ ከእግዚአብሔር የታዘዘ መልአክ ሁለት እጆቹን በሰይፍ ቀጣው። ያላረፈ ምን ይሉት? ሁለት እጁ ተቀጣ። ድፍረት ሲበዛ እግዚአብሔር እንደው እግዚአብሔር አንዳንድ ጊዜ በዚህ ዘመን እንደዚህ ግልጽ የሆነ ስራ ቢሰራ ደስ ይል ነበር። ግን እሱ ትዕግስተኛ አምላክ ስለሆነ እንግዲህ በእሱ ስራ አንገባም እንጂ ብዙ ከታውፋንያ የበለጠ ስራ የሚሰራ በዚህ ዘመን በጣም ብዙ ስራ አለ። የሚገርም ስራ ማለት፣ የሚያሳዝን ማለት። የእግዚአብሔር ትዕግስቱ ግን ይታገሰን እንዲሁ እንጂ በጣም የሚያሰቅቁ ለመናገር ማለት በዚህ ዘመን በምንኖርበት ዓለም ዛሬ እግዚአብሔር የተዘነጋበት የተረሳበት ዘመን ነው። ይህ ዘመን አሰቃቂ ዘመን ነው። ምናልባት እኛ አሰቃቂ ነው የምንል ይሄን ጦርነቱ፣ ረሃቡ፣ ስደቱ፣ መከራውን፣ እርስ በርስ መበላላቱ ነው። ያ አይደለም። ከሃይማኖት ውጭ የሚሰሩ ስራዎች በጣም የሚያሳዝኑ የሚያሳፍሩ አሉ። ነውር ጌጥ የሆነበት ዘመን ነው። ነው ወንድ ሴት መሆን ክብር የሆነበት ዘመን ውርደት ነው። ሴት ማለት ውርደት ማለት አይደለም። ግን አንድ ሰው ተፈጥሯዊውን ቀይሮ ሌላ ነገር መሆን ማለት ይሄ የሃይማኖት ዝቅጠት ማለት የሃይማኖት ዝቅጠት፣ የሃይማኖት ውርደት፣ ርካሽ። እግዚአብሔር ከሚጸየፈው አንዱና ዋነኛው ነገር ይሄ። ሐዋርያው ቅዱስ ጳውሎስ በመልእክቱ እንደተናገረው ነው። ሆዳቸው አምላካቸው፣ ክብራቸው ነውራቸው ክብራቸው። ዛሬ ነውር ስራ ክብር የሆነበት ነውር። ዛሬ የምናፍረው እኛንን የምናፍረው ስራ ጠብቀው የሚኖሩ ያፍራሉ። እነዛ ደግሞ ነውረኞቹ ደግሞ ደረታቸውን ነፍተው ነውራቸው ክብር መስሏቸው የሚኖሩበት ዘመን ነው። በእውነት ይህ ዘመን ጦርነት አይደለም፣ ረሃብ አይደለም፣ ስደት አይደለም፣ ከሰማይ እሳት የሚዘንብበት ዘመን ነው። ግን እግዚአብሔር ቸር አምላክ ነው። አሁንም በቸርነቱ ይጎብኘን ሁላችን ነው። ስለዚህ ታውፋንያ ሁለት እጁ ተቀጣ፣ አለቀሰ። በኋላ ቅዱስ ጴጥሮስ ጸልዮ እጆቹን እንደነበሩ ባርኮ ጸልዮ ቢባርካቸው ተመልሰው እንደነበሩ ሆነውለታል። ከዚህ በኋላ ቅዱስ ጴጥሮስ ዘንጉን ዱላውን ሰጥቶት ለታውፋንያ የእግዚአብሔርን አምላክነት የእናታችን የድንግል ማርያምን ቅድስና ንጽሕና እስከ ዕለተ ሞቱ ድረስ ሲሰብክ ሲያስተምር ሲመሰክር ኖሯል ይላል መጽሐፍ። ከዚህ በኋላ የታውፋንያን እጅ ሁለት እጆቹን የቀጣ መልአክ እሱን ብቻ ቀጥቷል። የእመቤታችንን አስከሬን ነጥቆ በገነት ዕፀ ሕይወት ስር ወስዶ አስቀመጠው ይላል። በዚህ ጊዜ ዮሐንስም አብሮ ተነጥቆ ሄዶ ስለነበረ፣ አብሮ ወስዶ ስለነበር የእመቤታችን አስከሬን በዕፀ ሕይወት ስር እንዳለ ይመለከት ነበር። ለደቀ መዛሙርቱ ለቅዱሳን ሐዋርያትም የእመቤታችን አስከሬን እኮ በዕፀ ሕይወት ስር አለ እያለ ይነግራቸው ስለነበር በትናንትናው በብፁዕ አባታችን ትምህርት ተነግሮናል። ወንድማችን ቅዱስ ዮሐንስ አይቶ እኛስ እንዴት ይቀርብናል በማለት መንፈሳዊ ቅናት ማለት መንፈሳዊ ቅናት ይህ ሁልጊዜ ነው የሚነገረው። እያንዳንዳችን መንፈሳዊ ቅናት ልንቀና ያስፈልጋል። በሚጾሙ ሰዎች መቅናት፣ በሚጸልዩ ሰዎች መቅናት፣ በሚመጸውቱ ሰዎች መቅናት፣ ወደ ቤተ ክርስቲያን በሚሄዱ ሰዎች መቅናት፣ በሚያስቀድሱ ሰዎች መቅናት፣ ንስሐ በሚገቡ ሰዎች መቅናት፣ በሚቆርቡ ሰዎች መቅናት ያስፈልጋል። ለምን ቆረቡ አይደለም፣ እኛም እንደነሱ መቁረብ አለብን፣ መጸለይ አለብን፣ መጾም አለብን፣ ንስሐ መግባት አለብን። እኔ ስለምን ይቀርብኛል? ከኃጢአት ነጽቼ ይህንም አላደርገው ለምንድን ነው? ጌታ ሆይ እርዳኝ ማለት ያስፈልጋል። እርዳኝ፣ ደካማነቴን እርዳው፣ አስወግድልኝ ማለት ያስፈልጋል። አባቶቻችን ይሄን ቅናት ነው የቀኑት። ዮሐንስ አይቶ ለምን እኛ ይቀርብናል ብለው ነሐሴ 1 ሱባኤ ገቡ። እግዚአብሔር ቸር ነው። የእመቤታችንን አስከሬን አምጥቶ ሰጣቸው። ቀበሯት። ነሐሴ 14 በሦስተኛው ቀን ተነሳች፣ አረገች። በድጋሚ ቶማስ ስታርግ አገኛት። መጥቶ ለሐዋርያት ተናገረ። ቶማስ ዕርገቷን አይቶ እኛ ለምን ይቀርብናል? አያችሁ፣ እንዲህ ነው ቅዱሳን አባቶቻችን ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክት ምዕራፍ 13:7 ላይ ዋኖቻችሁን አስቡ ይላል። ዋኖቻችን ሐዋርያትን ልናስባቸው ያስፈልጋል። ዋኖቻችን ልንከተላቸው ያስፈልጋል። በስራ ልንመስላቸው ያስፈልጋል። በተግባር ልንመስላቸው ያስፈልጋል። መንፈሳውያን ናቸው። የመንፈሳውያን ልጆች ነን። መንፈሳዊ መሆን ያስፈልጋል። እግዚአብሔርን የሚያመልኩ ሰዎች ልጆች ነን። እግዚአብሔርን ማምለክ ይጠበቅብናል። ለእግዚአብሔር ተገዢዎች መሆን ይጠበቅብናል። ዋኖቻችሁን አስቡ፣ ዋኖቻችንን አስቡ። አሁንም በድጋሚ በዓመቱ መልሰው ሱባኤ ገቡ። በ16 በዚህች ዕለት ነው፣ ነሐሴ 16 በዚህች ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ከሰማይ ከፍ ከሰማይ ዝቅ ከምድር ከፍ አድርጎ እናቱ ድንግል ማርያም መንበር አድርጎ ቀድሶ ራሱ አቆረባቸው፣ ባረካቸው፣ አከበራቸው። የእናቱን ክብር ገለጸላቸው። እሷም ክብሯን እንድትገልጽላቸው አዘዛት። አምላካችን መድኃኒታችን ኢየሱስ ክርስቶስ ለእናታችን ለድንግል ማርያም ቃል ኪዳን ሲሰጣት በዚህች ዕለት ሁልጊዜ የሚነገረን ነው። በዚህች ዕለት ሥጋዬን የበላ ደሜን የጠጣ በተለየ መልኩ ማለት እምርልሻለሁ ብሎ ቃል ኪዳን ሰጣት። ሌላ ጊዜ ሥጋውን የሚበላውን ደግሞ የሚጠጣውን አይምርም ማለት አይደለም። በሚገባ ሆኖ ከተቀበሉት ሁሉንም ይምራል። ነገር ግን ይህ የለእመቤታችን የተሰጠ ቃል ኪዳን ለምሳሌ እመቤታችን በሁሉ ቦታ አለች አይደል? እመቤታችን ቤተ ክርስቲያኑ የሚካኤልም ይሁን የገብርኤልም ይሁን የሩፋኤል የጊዮርጊስም ይሁን የቂርቆስ እመቤታችን የሌለችበት ቦታ የለም። እግዚአብሔር የሌለበት ቦታ የለም። እግዚአብሔር ባለበት ሁሉ እመቤታችን አለች፣ በሁሉም አለች ማለት። እመቤታችን ባለችበት ሁሉም አለ። ነገር ግን ከዚህ በተለየ ደግሞ እመቤታችን ለምሳሌ በዚህ ባለንበት ዓለም ብንናገር ፍራንክፈርት እመቤታችን ማርያም አለች፣ ሙንሽን አለች፣ ዳርምሽታ ኪዳነ ምሕረት አለች። ኪዳነ ምሕረት ማለት ማርያም ናት፣ ሌላ እንዳይመስለን። ምናልባት እንደ ይህን ያላወቀን ካለን እንዳንሳሳት። ኪዳነ ምሕረት ማለት እመቤታችን ድንግል ማርያም ማለት ነው። የስም ለውጥ እንጂ ሌላ ነገር አይደለም። ኪዳነ ምሕረት ማለት የምህረት ቃል ኪዳን የተቀበለችበት ማለት ነው። የምህረት ቃል ኪዳን ማለት እመቤታችን የካቲት 16 ቀን ከልጇ ስሟን ለሚጠሩ፣ ዝክሯን ለሚዘክሩ፣ በስሟ ለሚማጸኑ፣ በስሟ ለተራበ ለሚያበሉ፣ በስሟ ለተጠማ ለሚያጠጡ፣ ለተቸገረ የሚያለብሱ፣ ለተቸገረ የሚደርሱ በስሟ ልጅሽን በስምሽ ቤተ መቅደስሽን የሰራ ታምርሽን የጻፈ ያጻፈ ያነበበ በስምሽ የዘመረ የጸለየ ያሸበሸበ ስም እንኳ ሳይቀር ወለተ ማርያም ገብረ ማርያም ብሎ በስምሽ የጠራ እምርልሻለሁ ብሎ ለእናታችን ለድንግል ማርያም ቃል ኪዳን ሰጣት። ይሄ ምን ተባለ? የእመቤታችን ስም ሌላ ስም ኪዳነ ምሕረት የሚል በዓታ ለማርያም ማናት? በዓታ ለማርያም በዓታ ማለት ወደ ቤተ መቅደስ የገባችበት ማለት እንጂ በዓታ ሌላ አካል አለ። እመቤታችን ወደ ቤተ መቅደስ የገባችበት። ልደታ ልደታ ማለት መወለድ ማለት ነው እንጂ ሌላ ታቦት ወይ ሌላ ነገር አይደለም። እመቤታችን ናት ማለት ነው። ሰዎች ልደታ ሌላ፣ በዓታ ሌላ፣ ኪዳነ ምሕረት ሌላ፣ ማርያም ሌላ ልትመስላቸው ትችላለች። አይደለም፣ አንድ ናት። ስለዚህ ዳርምሽታ ኪዳነ ምሕረት እመቤታችን አለች፣ ቪዛለን እመቤታችን አለ፣ አሻፈንበር እመቤታችን፣ ሃምቡርግ እመቤታችን አለች ማለት ነው። በስሟ የተሰየመው ማለት ነው። ነገር ግን አሁን እኔ በዚህ በጀርመን ያለውን ነው የምነግራቸው። እንግዲህ ኢትዮጵያ ስንሄድ እንግዲህ እመቤታችን እንግዲህ በየክልሉ በየእንትኑ ስንት ነው በአንድ አጥቢያ ውስጥ የሚኖረው ማለት ነው። ከነዚህ ሁሉ ግን ተለይቶ ግሸን ደብረ ከርቤ የረገጠ ምን እልልሻለሁ አለ፣ እምርልሻለሁ። ማንን የረገጠ? ግሸን ደብረ ከርቤ የረገጠ። ቃል ኪዳኑ የተሰጠው ለማን ነው? በእመቤታችን ለቦታው ነው የተሰጠው ማለት ነው። እመቤታችንማ 4 ኪሎም አለች፣ 5 ኪሎም አለች፣ አይደለም? 5 ኪሎም አለች፣ ዮሐንስ ማርያም አለች። እዛ አዲስ አበባ እንኳን የምናውቀውን የማውቀውን ለመዘርዘር ዮሐንስ ማርያም አለች፣ ብዙ ቦታ አለች ማለት ነው። ደብረ ጽጌ ማርያም አለች፣ ብሔረ ጽጌ ማለት ነው እዚህ አዲስ አበባ ያለች። እዛ ቁስቋም አለች፣ ወደዛ ወደ ታይ ወረድ ስንል አሁን ደግሞ ብዙዎች አሉ አዳዲስ እየወጡ ያለ እመቤታችን ቤተክርስቲያን። ነገር ግን ግሸንን የረገጠ ምድሪቷን የረገጠውን እምርልሻለሁ ለቦታው ነው ማለት ነው ቃል ኪዳን ተሰጠው። አያችሁ። ስለዚህ አሁን በዚህ ዕለት ሥጋዬን የበላ እምርልሻለሁ ሲል በተለየ ለእመቤታችን የተሰጠ ቃል ኪዳን እንጂ ሥጋ ወደሙ በዚህ ቀን ብቻ የተቀበሉት ያድናል ማለት አይደለም። እንድንጠነቀቅ ለማስገንዘብ ነው። አክሱም ነው የተሳለ ተክለ ሃይማኖት በሁሉ ቦታ አለ። ካልስሮም አለ፣ መርካቶ ተክለ ሃይማኖትም አለ። ደብረ አሚን ተክለ ሃይማኖት አዲስ አበባ፣ በሌላ ቦታ በብዙ ቦታ ብዙ ገዳማት አሉ። ትልልቅ ገዳማት የምናውቃቸው በሀገራችን የተክለ ሃይማኖት ገዳም። ነገር ግን ደብረ አሚን አዲስ አበባ መርካቶ ተክለ ሃይማኖትን የተሳለመ የሚል አለ የለም። ደብረ ሊባኖስን የረገጠ እምርልሃለሁ ነው የተባለው እንጂ ቦታው ነው ያ ቃል ኪዳን የተሰጠው ለቦታው ነው። ለምን? ተክለ ሃይማኖት አጽማቸው ስለተከሰከሰበት፣ ደማቸው ስለፈሰሰበት፣ ወዛቸው ስላንጠፈጠፉበት፣ ስለተጋደሉበት፣ መከራ ስለተቀበሉበት ለቦታው ምን ተሰጠው? ቃል ኪዳን በተክለ ሃይማኖት ነው። ስለዚህ ቦታውን የረገጠ ነው። ሌላው ጋር ሄደ በተክለ ሃይማኖት ስም ሌላ ቦታ ሄዶ የተማጸነ አይድንም ማለት አይደለም። በተለየ ግን ደብረ ሊባኖስ ዝቋላ ገብረ መንፈስ ቅዱስ በብዙ ቦታ አለ። ዝቋላን የረገጠ ነው እንጂ የሚባለው እዚህ አይደለም። ለዛ ቦታው ላይ ቃል ኪዳን ተሰጥቷል ማለት ነው። ስለዚህ ያን ለማለት ነው እና በዚህ ቀን ስጋዬን የበላ ደሜን የጠጣ እንደዚሁም ምስጋናሽን ያመሰገነ እምርልሻለሁ ብሎ ቃል ኪዳን ሰጣት ማለት ነው። ይህን ብሎ ባርኳቸው አክብሯቸው እያዩ ማለት ነው። እያዩ እመቤታችንን ይዟት አሳረጋት ማለት ነው። እያዩ ይህ ነው የልባቸው መሻት ተፈጸመላቸው። የልባቸው መፈለግ ያ መንፈሳዊ ቅናት በውስጣቸው ሲቀጣጠል የነበረው መንፈሳዊ ቅናት ተፈጸመላቸው። እፎይታ አገኙ ማለት ነው። መንፈሳዊ ቅናት እረፍት አይሰጥም፣ ሰላም አይሰጥም። መንፈሳዊ ሁከት ይለዋል። መንፈሳዊ ሁከት አለ እንዳንረጋጋ የሚያደርግ ያን የፈለግነው መንፈሳዊ ነገር እስከሚሳካ እስከሚሆን ድረስ ውስጣችን አይረጋጋም፣ እምቢ ይላል። አልሞላማ የነፍስ ፍላጎቷ መንፈሳዊ ፍላጎታችን አልሞላም። ስለዚህ የአባቶቻችን መንፈሳዊ መሻታቸው በዚህ ቀን ሞላላቸው ማለት ነው። ለእኛ ለልጆቻቸው ይህንን መንፈሳዊ ጉድለታቸው ወይንም ሁከታቸው እንዲረጋጋ የሆነበት መሻታቸው የተፈጸመበት ችግራቸው የእመቤታችንን አስከሬን አጥተው ሲጨነቁ የነበረው ችግር የችግራቸው ቁልፍ የተገኘበት ለችግራቸው መፍትሄ ያገኙበት ጾም ጸሎት ስለሆነ ይህን 14 ቀን እኛም ልጆቻቸው የእነሱ ልጆች ስለሆን ጾመን ጸልየን የችግራችን መፍቻ እንዲሆነን አባቶቻችን ስራ ሰርተው ይህንን ጾም ከሰባቱ አጽዋማት አንድ ጾም ብለው እንድንጾመው አዘዙን። በዚህ ምክንያት ይህን 15 ቀን ጾመን ጸልየን የእመቤታችንን የዕርገት በዓል እናከብራለን ማለት ነው። አክብረናል። እግዚአብሔር ይክበር ይመስገን። ለእያንዳንዳችን የችግራችንን ቋጠሮ እግዚአብሔር ይፍታልን። የእመቤታችን አማላጅነት አይለየን፣ አይለያችሁ። እመቤታችን ቅዱሳን አባቶቻችን ሐዋርያትን እንደባረከቻቸው እኛንም ትባርከን። በአማላጅነቷ ሁልጊዜ አትለየን። ከዚህ በመቀጠል አንድ እንግዳ መዝሙር ያቀርብልናል። አንድ እንግዳ፣ ትልቅ እንግዳ ማለት ነው። ትልቅ እንግዳ መዝሙር ያቀርብልናል። ስለዚህ እሱን ወደ መድረክ ጋብዝላችኋለሁ። የሚገርም ነው በእውነት የሚገርም ስጦታ ነው። የእግዚአብሔር ስጦታ፣ የእግዚአብሔር ጸጋ ና ማህቶት የቀሲስ ልጅ ነው። ይሄ ሕፃን ስንት ዓመት ነው? ማን ማህቶት?
4።
4 ዓመቱ ነው። እንግዲህ 4 ዓመቱ ነው። ዘማሪያን የዘመሩትን መዝሙር ሁሉ ያውቃቸዋል፣ ይዘምራቸዋል። ታናሽ ወንድሙ ስንት ዓመቱ ነው? ቀሲስ 3 ዓመቱ ነው። ያው እዚህ ወዲያ ወዲህ የሚለው ልጅ ማለት ነው። እሱ አሁን ውዳሴ ማርያምን እየተማረ
አዎ።
ምን እየተማርክ ነው?
ውዳሴ ማርያም።
ምን ላይ ነው?
ተፈሳ ላይ።
ተፈሳህ ላይ ነው። ተፈሳህን እየተማረ የሰኞ ስንተኛ ማለት ነው? ፈቀደ ለሔዋን ኢየሱስ ርእየ ተፈሳህ አራት አምስተኛው ላይ ማለት ነው። አምስተኛ ቁጥር ላይ። ስለዚህ እሱ ሲማር ታናሽ ወንድሙ ማለት ነው። ታናሽ ወንድሙ ገና አፉን እየፈታ ነው። አሁን እሱ ሲማር እየሰማ እሱም አብሮ እኩል ነው የሚሄደው። አሁን እሱን በእጅ አይልም ራሱ ካልፈለገ በስተቀር አይልም እንጂ እሱን አስነስቼ እንዲያው በል ብለው በስማም ብሎ አትገጼ ብሎ እስከ ተፈሳ ድረስ ያለ ምንም ቀጥ ብሎ ይወጣዋል ማለት ነው። ይገርማል። ትናንትና እስኪ ቤት ሆነን እስኪ ውዳሴ ማርያም በልልኝ አልኩት። እግዚአብሔር በሚያውቅ እየዋሸሁ አይደለም። በቤት አዛኝቷ ፈቀደ ብሎ እስከ ተፈስሐ ድረስ አለ። እሱ እስከደረሰበት ድረስ ብሎ አቆመ መሀል ላይ ማለት ነው። የሚያውቀው እሱ እስከሚማረው ድረስ። ስለዚህ የሰሙትን በጭንቅላታቸው የሚቀርጹ መታደል ነው እኮ በእውነት። አንዳንድ ጊዜ እንደው በቃ እንዴት ብዬ ልግለጽላቸው። ስለዚህ የማያውቁት ሁለቱም የማይዘምሩት የማያውቁት መዝሙር የለም እና በጣም በይበልጥ ደግሞ መምህር ሰሎሞን የሚባል አንድ ጓደኛችን ነበረ። አሁን አዲስ አበባ ፋኑኤል ቤተክርስቲያን እዚህ ወደ ጀሞ አካባቢ አስተዳዳሪ ሆኗል። አብረን ከኔ ጋር አብረን አንድ ቤተክርስቲያን ስናገለግል ነበረ። እሱ በድቁና እኛ በቅስና ማለት ነውና አሁን ትልቅ ደረጃ ደርሷልና እሱ ያወጣው መዝሙር አለ፣ ሶበ ተዘከርናሃ የሚል ሰምታችሁ ሶበ ተዘከርናሃ የሚል መዝሙር ያወጣው ማለት ነው። እሱን መዝሙር ይሄ ሰምቶ ዩቱብ ላይ ሰምቶት ቴሌቪዥን ላይ ተከፍቶ እሱ ቤት ውስጥ እነሱ ቤተሰቦቹ እየቀረጹት ያንን መዝሙር ዘመረው እና ፌስቡክ ላይ ተለቀቀ። ስንት ሚሊዮን ህዝብ ነው ያየው? ሰውየውን የመዝሙሩ ባለቤት አይታወቅም ነበረ። በአንድ ጊዜ ታዋቂ አደረገ። መምህር ሰሎሞን ስዊድን ተጋብዞ መጣ፣ ባለፈው ማለት ነው። ስዊድን ተጋብዞ መጥቶ በዓለም ላይ እንድታወቅ ያደረገኝ ልጅ ጀርመን ሄጄ ሳላይ አልሄድም ብሎ መጥቶ ፍራንክፈርት በ plane መጥቶ ካልስሩሄ መጥቶ እሱን አይቶት ሄደ። የሚገርም ስጦታ ነው በእውነት። እኔ ቀላል ነገር ዝም ብዬ ስናገር ማለት ነው። መዝሙሩ እንዴት አድርጎ እንደዘመረው ማለት ነው። እናንተ አትዘምሩ፣ እኔም አልዘምርም። አሁን ደግሞ መምህር ሰለሞን ሌላ አዲስ መዝሙር አውጥቷል። ስለዚህ ያን መዝሙር ይዞታልና እሱ መዝሙር ነው የሚዘምርልን። የምጋብዛቸው እሱ መዝሙር እንዲዘምርልን።
የመጀመሪያው ትሻለናል። የመጀመሪያው።
አይ፣ እሱንም ይዘምራል። መጀመሪያ በሰላም የሚለው አዲሱ መዝሙሩን ትዘምርልናለህ። እሺ፣ አሳምረህ። እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰላም ነይ ማርያም፣ በሰላም
እግዚአብሔር ያሳድግልን፣ እግዚአብሔር ያሳድግልን፣ ለቁም ነገር ያብቃልን። የሚገርም ነው። ቅድም ስናገር ያው እየቀለድኩ ስለማውቀው ነው። እኔ እየቀለድኩ መስሏችሁ ነበር። እንዴ ምናልባት ከኋላ ያላችሁ ላታዩ ትችላላችሁ፣ እንዴት እንደሚዘምር ነው። ክንፍ አውጥቶ ሊበር እንዳይፈልግ፣ ክንፍ አውጥቶ ለመብረር ላይ ይፈልጋል። ክንፉ ስለሌለ ነው እንጂ እጁን እንዴት እንደሚያደርገው ማለት ነው። እሷ ይህን የሚዘምረው በጣም በስሜት ነው። በስሜት የሚገርም ተሰጥኦ ነው። እግዚአብሔር ፍጻሜውን ያሳምርልን፣ ያሳድግልን። ይህ ሁሉ የምን ውጤት ይመስላችኋል ወላጆች? የማን ውጤት ይመስላችኋል?
የወላጆች።
መጀመሪያ የእግዚአብሔር ቸርነት ነው። ሁለተኛ የማን ውጤት ነው? የቤተሰብ ውጤት። የቤተሰብ። በእውነት አጸደ ማርያም እግዚአብሔር ልጆችሽን ይባርክልሽ። ቀሲስን ያው እንዳሉ ቢሆንም ምናልባት ቀሲስ በጸሎት ያግዙ ሊሆን ይችላል እንጂ በእንደዚህ ያለው አይመስለኝም። እና እናታቸው በጣም የቤተ ክርስቲያን ልጅ፣ ፈሪሃ እግዚአብሔር ያላት፣ ልጆቿን በስነ ስርዓት የምታሳድግ፣ ቤቷ ውስጥ ከመዝሙር ውጭ ሌላ ነገር የማይከፈት፣ ልጆቿ ሌላ ነገር እንዲለምዱ የማታደርግ፣ በቃ መዝሙር እየከፈተች ስለምከፍትላቸው ይሰሙታል ማለት ነው። ልጆቹ ይህን በአእምሯቸው እየቀረጹ ነው የሚያሉት። ወላጆች ምን ተማራችሁ? እኔም ልጄን እንዲህ አድርጌ አሳድጋለሁ የሚል ስሜት በውስጣችሁ አልፈጠረም? ውስጣችሁ አልተቀጣጠለም? እንደዚህ ያላሳደጋችሁ ካላችሁ ወይኔ እኔም እንዲህ አሳድጌ ቢሆን የሚል አላላችሁ? እንዲህ ያለ እንትን አላደረባችሁ? አሁን ደግሞ ሕፃናት ልጅ ያላችሁ ደግሞ በቃ እኔ አሁን ከዛሬ ጀምሮ ቤቴ ገብቼ ልጆቼን እንደዚህ ማሳደግ አለብኝ። አዎ፣ ይሄ ነው እኮ መንፈሳዊ ቅናት ማለት። አያችሁ፣ መንፈሳዊ ቅናት። እግዚአብሔር እነዚህ ልጆች አድገው በወላጆቻቸው እግር ተተክተው ከዚህ የበለጠ ዛሬም እያየን ነው ፍሬያችሁን፣ እንደዚሁ ፍሬዎቻችሁ አድገው ደግሞ በቤተ መቅደሱ ገብተው ሲቀድሱ ሲባርኩ ለማየት ያብቃን። ሁላችንን እግዚአብሔር ይባርከን፣ እግዚአብሔር ይቀድሰን። የእናታችን የድንግል ማርያም አማላጅነት ከሁላችን ጋር ይሁን። በዓላችንን የሰላም በዓል ያድርግልን።
ጸሎት እንነሳ።
ንጉሠ ሰላም ሰላማዊ ኢየሱስ ክርስቶስ ሰላመከ ሀበነ ወአጽልል ለሰላም ለከ ወስረይ ለነ ኃጣውኢነ ወረስየነ ድልዋነ ከመ ንበሉ በሰላማቲነ በሰላም። አድንኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ክቡር ካህን ከመ ይባርክሙ።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ አልዕሎሙ እስከ ለዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ አልዕሎሙ እስከ ለዓለም። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆናት ቅድስት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ንጹሕ ለሆነ ወገን ማደሪያ ትሆን ዘንድ የጠራህ፣ በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ ያስቀደሳችሁ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆን የእናታችን የድንግል ማርያም ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ወንዶቹም ሴቶቹም ሕፃናት፣ እዚህ የተሰበሰባችሁ ሁሉ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን እንዲያደርገን 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንለምነው። በእንተ ማርያም መሐረነ ክርስቶስ። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔን ኃጢአት የኔን በደል የሕዝብንም ኃጢአትና በደል ሁሉ ይቅር በል።